እንግዲህ እንደሚታወቀው በጽህፈት ቤቱ ውስጥ ሁለት አይነት ስራ ነው የሚሰራው። አንደኛው የእርባታ ስራ፣ ሁለተኛው ደግሞ የጤና ስራ ነው። አሁን እዚህ የምትመለከቱት እንግዲህ የእርባታ ስራ ነው። ከእርባታ ውስጥ አንዱ ዶሮ እርባታ ነው። እንግዲህ ዶሮ እርባታ ከዚህ ቀደም በነበረው በወረዳችን ላይ የዚያን ያህል የለም ነበር። አሁን ግን በአንድም በሌላም ጽህፈት ቤቱ የራሱን አማራጭ ተጠቅሞ እነዚህን ዶሮዎች አራብቶ ለአርሶ አደሩ ተጠቃሚ ለማድረግ ጥረት እያደረግን ነው ያለነው። ይሄንን የተደረገው አሁን የዶሮ ፍላጎት በወረዳው ላይ ከዚህ ቀደም ብዙም አልነበረም። የሆነበት ምክንያት ወረዳው እርጥበት አጠርና በረሃማ ነው። ከዚህም ካሉን 26 ቀበሌዎች በ12 ቀበሌዎች ነው በተለይ በውጤታማ ሆነን እየሰራንበት ያለ። አንደኛ በቀሪ በረሃማ ቀበሌዎቹ ዶሮ ሲሰራጭ አሙኝ ነገር ይበላቸዋል፣ ማለት እባብ፣ ሌላ ነገር ስለሚበላቸው ብዙ ውጤታማ አይደለም። ደጋ አካባቢ ደግሞ በተለይ እነዚህን በ12ቱ ቀበሌዎች ውጤታማ አድርገን እየሰራን ነው ያለ። እንግዲህ ይህንን ስራ ስንሰራ የሚያጋጥመን ችግር እንግዲህ በአልፎ አልፎ እንደዚህ በሽታ ምናምን ነገር መከሰት አሉ። እነሱን ደግሞ ያሉ የጤና ባለሙያዎቹ እየመጡ ቶሎ ቶሎ የክትባት ስራ ስለሚሰሩ ብዙ ችግር የለውም እሱ። ያም ሲሆን ግን አንዳንድ ጊዜ ዶሮ ደግሞ ለበሽታ በጣም ሴንሲቲቭ ስለሆኑ ወዲያውኑ ወዲያውኑ የመሞት በጣም መሰረታዊ ችግር አለ። ትንሽ የተወሰኑ ከአንድ ከ20 የማይበልጡ ዶሮዎች ሞተዋል። እነሱ በሞቱበት ግን በክትባት ማስቀረት ችለናል። ከዚያ ውጭ የመኖ ችግር ነው የሚያጋጥመን። የመኖ ችግር ምንድነው? በተለይ በአሁኑ ሰዓት የመኖ ዋጋ በጣም ከመጨመሩ ጋር ተያይዞ ያንን ሲጨምር ዶሮ የሚያረቡ ሰዎቹ ትንሽ የመሰላቸት ነገሮች ይከሰታል። ያም ቢሆንም ግን ልጆቹን ጽህፈት ቤቱ እያበረታታ በአንድም በሌላም መንገድ ይሄው ጥሩ ስራ እየተሰራ ነው ያለ።